ሰናፍ ወርቅ ነኝ። በአምራች ኢንዱስትሪ ዘርፍ የሚሰማሩ ባለሀብቶች ከኢትዮጵያ አልፈው በአፍሪካም ገበያ ውጤታማ መሆን ይችላሉ ሲሉ የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዳይሬክተር ጀነራል ገርድ ሙለር ተናገሩ። የኢንዱስትሪ ሚኒስትር መላኩ አለበል ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዳይሬክተር ጀነራል ገርድ ሙለር ጋር ተወያይተዋል። አቶ መላኩ በውይይቱ ላይ እንደገለጹት የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ለተቀናጀ አግሮ ኢንዱስትሪ ፓርኮች ልማት ከሚያደርገው ድጋፍ በተጨማሪ በቆዳና ጨርቃጨርቅ ኢንዱስትሪ ዘርፍ ያለው አስተዋጽኦ ከፍተኛ ነው። ለኢንዱስትሪ ዘርፍ የተደረገው የቴክኒክ ድጋፍ አበረታች መሆኑንም አስረድተዋል። ለኢትዮጵያ ኢኮኖሚ ልማት ማደግ የሚያግዙ የምግብ ማቀነባበር፣ ጨርቃጨርቅና ቆዳ ኢንዱስትሪዎች ልማትን የሚያፋጥኑ ድጋፎች መደረጋቸው ኢትዮጵያ የያዘችውን የኢንዱስትሪ ልማት ግቦች እንድታሳካ እድል የፈጠረ ነው ብለዋል። በሀገር አቀፍ ደረጃ የተጀመረው ኢትዮጵያ ታምርት ሀገራዊ ንቅናቄ ላይ በጋራ ለመስራት መስማማታቸውንም ሚኒስትሩ ገልጿል። ገርድ ሙለር በበኩላቸው በግብርና ማቀነባበር ዘርፍ በተሰማሩ ኢንዱስትሪ ፓርኮች የሚገቡ ባለሀብቶችን ለመሳብ ጠንካራና ተከታታይነት ያላቸው የማስተዋወቂያና ሌሎች ሁነቶችን በጋራ በመስራት ዘርፉን ለማሳደግ እንደሚሰሩ ተናግሯል። በኢትዮጵያ አምራች ኢንዱስትሪ ዘርፍ ባለሀብቶች መዋለ ንዋያቸውን ሲያፈሱ ሰፊ የገበያ እድልና የተለያዩ ምቹ ሁኔታዎች እንዳሉ ገልጸው በዘርፉ የሚሰማሩ ባለሀብቶች በኢትዮጵያ ገበያ ብቻ ሳይሆን በአፍሪካ ገበያም ውጤታማ መሆን እንደሚችሉም ነው የተናገሩት። ከብክለት የጸዳና ዓለም አቀፍ ደረጃ የሚያሟላ የቆዳ ኢንዱስትሪዎች ክላስተር በሞጆ ከተማ ለመገንባት ታቅዷል። እቅዱ ይፋ ከሆነ 10 ዓመታትን ያስቆጠረውን ይህን ክላስተር ለመገንባት ፋይናንስ የማፈላለግ ስራ እየተከናወነ መሆኑን የኢትዮጵያ የቆዳ ኢንዱስትሪ ምርምር እና ልማት ማዕከል አስታውቋል። ክላስተሩ ሀገሪቱ ከቆዳ ኢንዱስትሪ ዘርፍ የምታገኘውን ኢኮኖሚያዊ ተጠቃሚነት እንደሚያሳድግም ታውቋል። ሂሩት አልታሰብ።
በተበታተነ መልኩ ከሚገኙት የኢትዮጵያ የቆዳ አምራች ኢንዱስትሪዎች የሚወጣ ፍሳሽ የአካባቢ ብክለትን ሲያደርስ ይስተዋላል። ይህንን ለማስቀረት የሚያስችል የቆዳ አምራች ኢንዱስትሪዎችን በአንድ የሚይዝ የቆዳ ኢንዱስትሪ ክላስተር በሞጆ ከተማ ለመገንባት እቅድ መያዙን በኢትዮጵያ የቆዳና ቆዳ ውጤቶች የምርምርና ልማት ማዕከል የጫማ ኢንዱስትሪ ልማት ዳይሬክተር ዙልፊከር ባጃር ገልጸዋል።
አጠቃላይ ከኢንዱስትሪዎች የሚወጣውን ፍሳሽ ማከም በሚችል መልኩ፣ ምክንያቱም በቆዳ ኢንዱስትሪ ላይ በዓለም ገበያ ተወዳዳሪ ለመሆን የምርትን በጥራት ብቻ እና ተወዳዳሪ በሆነ ዋጋ ብቻ ማምረቱ በቂ ብቻ አይደለም። Global market የሚጠይቀው አንዱ የአካባቢ ጉዳይ ነው። ኢንዱስትሪው አካባቢውን ሳይጎዳ ምርት አምርቷል አላመረተም የሚለውን የዓለም ገበያ ኦዲት አደርጋቸዋል። So የአገሪቷን የቆዳ ኢንዱስትሪ ለማሳደግ የሌሎች ሀገሮች ልምድ፣ የህንድ፣ የጣሊያን እንዴት የቆዳ ኢንዱስትሪውን አሳድጓል የሚለውን ጥናት በማድረግ አጠቃላይ ኢትዮጵያ ውስጥ ያሉ ቆዳ ፋብሪካዎች በክላስተር ደረጃ ተደራጅቶ የጋራ የፍሳሽ ማጣሪያ ተጠቅሞ፣ ዓለም እየጠቀምበት ያለውን ቴክኖሎጂ ተጠቅሞ፣ አካባቢውን ሳይጎዱ ምርትን አምርቶ በዓለም ገበያ ተወዳዳሪ እንዲሆኑና አገሪቷም ከዘርፉ ያላት ያው እንደ ሀብት ከፍተኛ የሆነ ሀብት ስላላት ተጠቃሚ እንድትሆን ታስቦ ነው የተቀረጸው።
በ190 ሄክታር መሬት ላይ የሚገነባው የሞጆ የቆዳ ኢንዱስትሪዎች ክላስተርን ለመገንባትም 200 ሚሊዮን የአሜሪካን ዶላር እንደሚያስፈልግም አቶ ዙልፊከር ገልጸዋል። ይፋ ከሆነ 10 ዓመታትን ያስቆጠረውን ይህንን ፕሮጀክት በፍጥነት ወደ ስራ ለማስገባት ትኩረት ሊሰጠው ይገባልም ብለዋል።
ይሄ የሞጆ ቆዳ ክላስተር እንደ initiative፣ እንደ ፕሮጀክት ተቀርጾ ከተጀመረ ረዥም ጊዜ ወስዷል። በጣም ረዥም ጊዜ ከመውሰዱ የተነሳ የብዙ stakeholder ኦች አንዳንድ ጥያቄዎችን የሚያነሱበት አግባብ ስላለ በመንግስት በኩል ከፍተኛ ትኩረት ተደርጎ አሁን እየተሰራ ነው። የሌሎች የአጋር ድርጅቶችንም በቅንጅት እየተሰራ ስለሆነ ይህንን በፍጥነት የሚያስፈልገውን ፋይናንስ አፈላልጎ እውን የሚሆንበትን ጊዜ መስራት ያስፈልጋል የሚል እምነት ነው አለን። እንግዲህ የፕሮጀክቱ ግንባታ የመጀመሪያ ጊዜ የሚወሰነው ለዚህ ፕሮጀክት የሚያስፈልገው ፋይናንስ secure ሲደረግ ነው። አንዱ ጊዜውንም ለመወሰን አስቸጋሪ ሆናለው የፋይናንስ ጉዳይ ነው።
የቆዳ ኢንዱስትሪ ክላስተሩ ተገንብቶ ሲጠናቀቅ 24 የተለያዩ የቆዳ ፋብሪካዎችን ጨምሮ ለቆዳ ኢንዱስትሪዎቹ ግብዓት የሚያቀርቡ ፋብሪካዎችን በውስጡ እንደሚይዝ ተገልጿል።
የሞጆ ቆዳ ኢንዱስትሪ ክላስተር እውን በሚሆንበት ጊዜ ከ24 የቆዳ ፋብሪካዎች ውስጡ የሚካተቱበት፣ ቆዳ ፋብሪካዎች ብቻ ሳይሆን accessory ና component አምራቾች፣ ለቆዳ የሚሆኑ ኬሚካል አምራቾች እዛ ውስጥ የሚካተቱበት ይሆናል። ትልቅ የቆዳ ከተማ ልንለው እንችላለን።
የሞጆ የቆዳ ኢንዱስትሪዎች ክላስተር ሀገሪቱ ከዘርፉ የምታገኘውን ኢኮኖሚያዊ ጠቀሜታ ለማሳደግም እንደሚረዳ ዳይሬክተሩ ተናግረዋል። በአሁኑ ወቅት በኢትዮጵያ 30 የቆዳ አምራች ኢንዱስትሪዎች ይገኛሉ።
አሜሪካ ለቻይና የሚሸጡ የቴክኖሎጂ ውጤቶች ላይ ጥብቅ ቁጥጥርን ለማድረግ ያስተላለፈችውን ውሳኔ የቻይና ንግድ ሚኒስቴር ተችቷል። በኮምፒውተርና ሌሎች የኤሌክትሮኒክስ ምርቶች እንደ ዋነኛ ግብዓት የሚያገለግሉትን semiconductor መስሪያ የቺፕ ምርቶችን ኩባንያዎቿ ለቻይና ሲሸጡ ጥብቅ ቁጥጥር እንዲደረግ ነው አሜሪካ ውሳኔ ያሳለፈችው። ለረቀቁ ኮምፒውተሮችና ለሰው ሰራሽ አስተውሎት ወይም artificial intelligence ቴክኖሎጂዎች ጥቅም ላይ የሚውሉ ቺፖች ካለ ወጪ ንግድ ፈቃድ ለቻይና እንዳይሸጡ የአሜሪካ መንግስት ወስኗል። በአዲሱ እገዳ የአሜሪካ ኩባንያዎች ለቻይና የሚያቀርቡት የቺፕ ምርት መጠን ላይ ገደብ ያስቀመጠ ሲሆን ከቻይና የቺፕ አምራቾች ጋር የሚሰሩ የአሜሪካ ዜጎችና ድርጅቶች ልዩ ፍቃድ ሊያገኙ ይገባል። የአሜሪካ መንግስት ተግባራዊ ያደርጋል ያለው የወጪ ንግድ ቁጥጥር ከፍተኛ ጥንቃቄ የሚያስፈልጋቸው ቴክኖሎጂዎች በቻይና ወታደራዊ የስለላና የደህንነት ተቋማት እንዳይገቡ የሚል መሆኑም ተገልጿል። ይህን የአሜሪካ መንግስት ውሳኔ ቻይና በጥብቅ እንደምትቃወምም ገልጻለች። በሁለቱ ወገኖች መካከል ያለ የትብብር መንፈስን የሚጎዳና የሁለትዮሽ የንግድ ልውውጥ ላይ እንቅፋት የሚፈጥርም ነው ብለዋለች። የአሜሪካ እርምጃ የንግድ ሕጎችን ግምት ውስጥ ያላስገባና ዓለም አቀፉን የኢንዱስትሪ አቅርቦት ሰንሰለት በእጅጉ አደጋ ላይ የሚጥል መሆኑንም ቻይና ገልጻለች። አሜሪካ ንግድና ቴክኖሎጂን እንደ ማጥቂያ መሳሪያ መጠቀሟ ልማቴን አያስቆመውም ያለችው ቻይና ይልቁንስ አሜሪካን የሚጎዳ መሆኑን ገልጻለች። ዘገባው የሲጂቲኤንና አርቲ ነው። ጃፓን በኮቪድ ወረርሽኝ ምክንያት ለ2 ዓመታት ዘግታ የቆየችውን የቱሪዝም ዘርፏን ለውጭ ሀገራት ጎብኚዎች ክፍት አድርጋለች። ከዛሬ ጀምሮም ለተወሰኑ ሀገራት ዜጎች ያለ ቪዛ መግባት እንዲችሉ ፍቃድ ሰጥታለች። የቱሪዝም ዘርፉ ኢኮኖሚው እንዲያንሰራራ ትልቅ እገዛ እንደሚያደርግም የሀገሪቱ መንግስት ተስፋ አድርጓል። የተያዘው የፈረንጆቹ ዓመት ከገባ ጃፓንን የጎበኙ ቱሪስቶች ግማሽ ሚሊዮንም ደርሷል። በፈረንጆቹ 2019 ጃፓንን የጎበኙ የውጭ ሀገር ቱሪስቶች ቁጥር 31.8 ሚሊዮን ሲሆን ይህም ክብረ ወሰን የተባለ ነው። ሀገሪቱ በቀጣዩ ዓመት 2020 ከኦሎምፒክ ውድድር ጋር ተያይዞ 40 ሚሊዮን ቱሪስቶችን ለማስተናገድ ብታቅድም የኮቪድ ወረርሽኝ መከሰት ነገሮችን ቀይሯል። በተያዘው የፈረንጆቹ ዓመት የጃፓን መንግስት ከቱሪዝም ዘርፍ 34.5 ቢሊዮን ዶላር ገቢ ለማግኘት ቢያቅድም የሆቴልና መሰል አገልግሎት ሰጪ ተቋማትን ያጋጠመው የሰራተኛ እጥረት እንቅፋት እንደሚሆንም ተነግሯል። ዘገባው የሮይተርስ ነው። ተመልካቾቻችን፣ የቢዝነስ ዘገቦቻችን የነበሩ። መልካም ምሽት ይሁንላችሁ።